ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ ሰዓት በማህበራዊ ትስስር ገጻቸው በኢትዮጵያና ጅቡቲ መሀል ያለው ትስስር ታሪካዊና ጥልቅ መሰረት ያለው መሆኑን ገልጸዋል። እንደ እውነቱም የሁለቱ ሀገራት ግንኙነት ከጉርብትናም ይዘላል። ሀገራቱ ተመሳሳይ ቋንቋ፣ ባህል፣ ወግና ልማድ ያላቸው በስጋ ጭምር የተሳሰሩ ህዝቦች መኖሪያ ናቸው። ይህም በሁለቱ ሀገራት ህዝቦች መሀል ጠንካራ ማህበራዊ ግንኙነት መኖሩን ያሳያል። ከ100 ዓመት በላይ ያስቆጠረው የኢትዮጵያና ጅቡቲ የባቡር መስመር የሁለቱን ሀገራት የህዝብ ለህዝብ ግንኙነት ከማጠናከርም ባለፈ በመሀላቸው ጠንካራ የኢኮኖሚ ትስስር መፍጠር አስችሏል። መሀል ሀገር የተመረቱ የኢትዮጵያ ግብርና ምርቶች በዚሁ የባቡር መስመር ከክልሎች ባለፈ ለጅቡቲ ጭምር ይቀርባሉ። የጅቡቲያውያን ነጋዴዎች ምርቶችም በድሬዳዋና አዳማ በኩል ተጓጉዘው አዲስ አበባ ይገባሉ። ኢትዮጵያ አብዛኛውን የወጪና ገቢ ንግዷን የምታከናውነው በጅቡቲ ወደብ በኩል ነው። የጅቡቲ ወደብ በከፍተኛ መጠን የሚያገለግለው ለኢትዮጵያ መሆኑም በሀገራቱ መሀል ያለው የመጠቃቀም ግንኙነትንና ከዚህ የመነጨውን መፈላለግ ጥብቅነትን አመላካች ሆኗል። ሁለቱን ሀገራት ከአንድ ማሳ መመገብ ያስቻለውና ለሀገራቱ ከ100 ዓመት በላይ ያስቆጠረ የንግድ ትስስር መሰረት የሆነው የባቡር መስመር ዘምኗል። አሁን ላይም የሀገራቱ የመሰረተ ልማት ትስስር ከባቡር አልፎ ወደ ኤሌክትሪክ ተሸጋግሯል። ጅቡቲ የውሃ ፍጆታዋንም ከኢትዮጵያ ነው የምታገኘው። በሀገራቱ መሀል ከተፈረሙትና ጎላ ብለው ከሚታዩ ስምምነቶች መካከል በቅርቡ ሀገራቱ የተፈራረሙት የመሰረተ ልማት ድርሻ ልውውጥ ስምምነት ኢትዮጵያን በጅቡቲ የወደብ ድርሻ ባለቤት መሆን የሚያስችላት ነው። ሀገራቱ በእርሻ ልማት፣ በመንገድ ልማትና ሁለቱን ሀገራት ተጠቃሚ የሚያደርጉ የተለያዩ ፕሮጀክቶችን በጋራ ለመገንባት መስማማታቸውም ይታወሳል። ኢትዮጵያና ጅቡቲ ከማህበራዊና ኢኮኖሚያዊ ትስስራቸው ባሻገር ፖለቲካዊ ግንኙነትም አላቸው። ኢጋድን፣ ኮሜሳን፣ የአፍሪካ ህብረትንና የተባበሩት መንግስታትን በመሳሰሉ አካባቢያዊ፣ አህጉራዊና ዓለም አቀፍ ተቋማት አማካኝነት በትብብር ሲሰሩ ቆይተዋል። ሰላም የራቃቸው የቀጠናው ሀገራትን ሰላም ለማረጋገጥም በኢጋድ ማዕቀፍ ስር ስኬታማ ስራዎችን ሰርተዋል። በኢትዮጵያና ጅቡቲ መሀል የተፈጠረው ዘመናትን የተሻገረ ሊቋረጥ የማይችል የህዝብ ለህዝብ ግንኙነት ጥብቅነት በህዝቦቻቸው መሀል አንድነትን ፈጥሯል። ይህም አንድነት ወደ ሀገራቱ ጠንካራ የኢኮኖሚ ትስስር አምርቷል። የሀገራቱ መልክዓ ምድራዊ ትስስርም የሀገራቱን ተቀራርቦ መስራት አስፈላጊ አድርጎታል። በዛሬው ዕለትም ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2 ቀናት የስራ ጉብኝት አዲስ አበባ ከገቡት ከጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መወያየታቸውን ገልጸዋል። በውይይታቸውም በንግድ፣ ግብርና፣ የመዋለ ንዋይ ፍሰት፣ በጋራ መሰረተ ልማት ዝርጋታ፣ ቱሪዝም፣ ኢነርጂና በሌሎች የሀገራቱን ኢኮኖሚያዊ ትስስሮች ማጠናከር የሚቻልባቸው ሁኔታዎች ላይ መክረዋል። ጠቅላይ ሚኒስትሩ በመልእክታቸው የሁለቱ ሀገራት ግንኙነት ከጉርብትና ያለፈ ቤተሰባዊነት ነው። ፕሬዚደንት እስማኤል ኦማር ጌሌና እኔ ነባሩን መሰረት ለሀገሮቻችን የጋራ ብልጽግና መሸጋገሪያ ልናደርገው ቁርጠኞች ነን ብለዋል።